ለተደጋጋሚ ጊዜ ጥናት ተካሂዶ ይፋ የተደረጉ መረጃዎች እንደሚያሳዩት ከዓለማችን ሕዝቦች ግማሽ ያክል ቁጥርን የሚሸፍኑት ሴቶች ድካምና ልፋታቸው ብዙ፣ መውጣት መውረዳቸው በርካታ፣ ግን ደግሞ የድካማቸውን ያክል ያላገኙ፣ የላባቸውን ያክል ያልተከፈሉ መሆናቸው ይነሳል። ይህ እውነት ይልቁንም እንደ ኢትዮጵያ ባሉ ታዳጊ ሀገራት የባህልና የአመለካከት ተጽዕኖ ተጨምሮበት በሴቶች ላይ ያለው ጫናና ኢፍትሐዊ ተጠቃሚነት የጎላ ሆኖ ይታያል። በኢትዮጵያ ያለውና በጥናት የተደገፈውን መረጃ ደግሞ በተባበሩት መንግስታት ድርጅት የኢትዮጵያ ሴቶች ፕሮግራም አስተባባሪ ወይዘሮ የእልፍነሽ አበጋዝና በገንዘብና ኢኮኖሚ ትብብር ሚኒስቴር የስርዓተ ጾታ ዳይሬክቶሬት ዳይሬክተር ወይዘሮ ነጠሩ ወንደሰን ያነሳሉ።
ሴቶች ይደክማሉ፣ በጣም ይደክማሉ። እንዲያውም ከሁሉም ቀድመው ይነሱና ሲተኙም ከሁሉም መጨረሻ ነው የሚተኙት። እንግዲህ ጥናቶች እንደሚያመላክቱት ከ24ቱ ሰዓት ውስጥ ከ17 እስከ 18 ያለውን ሰዓት በስራ የሚያሳልፉ ናቸው ሴቶች። ሆኖም ግን የኢኮኖሚው ተጠቃሚ አልሆኑም።
ተጠቃሚ አይደሉም። እንደገና ደግሞ ይሄ ተጠቃሚነታቸው ብቻ ሳይሆን ለኢኮኖሚው እድገትም ምን ያህል እነሱ ባለመሳተፋቸው ብዙ lack ያደረግነው ነገር ወይም ብዙ የቀረን ነገር እንዳለ አመላክቷል ማለት ነው።
በኢትዮጵያ ያለውን የኢኮኖሚ እንቅስቃሴ ከሴቶች ተሳትፎ አንጻር የሚቃኝ የ3 ቀናት አውደ ጥናትም ዛሬ በአዲስ አበባ ተከፍቷል። በአውደ ጥናቱ ላይ ዓለም አቀፍ የገንዘብ ድርጅትን በመወከል የተገኙት የድርጅቱ ከፍተኛ የምጣኔ ሀብት ተመራማሪ ሞኒክ ኒዋይክ የሴቶችና የኢኮኖሚ ትስስሮች ሊነጣጠል የማይችል ጥምረት አላቸው ይላሉ።
Links between gender equality and the macroeconomic are enormous.
በጾታ እኩልነትና በኢኮኖሚ እድገት መካከል ያለው ግንኙነት የማይነጣጠል ነው።
So, and this does not only apply to GDP links, to economic growth, it also links to a more
ይህ የጂዲፒና የኢኮኖሚ እድገት ጉዳይ ብቻ አይደለም። ጉዳዩ ከዛ ከፍ ያለ ነው። ዝቅተኛ የጾታ እኩልነት ያላቸው ሀገራት እድገታቸውም አዝጋሚ ነው።
lower gender is highly associated.
ይህንን የሴቶችና የምጣኔ ሀብት የማይነጣጠል ትስስር በመረዳትና ሴቶችን በሀገራዊ ኢኮኖሚ ውስጥ የማሳተፍና በእድገት ጉዞ ላይ ተደማሪ አስተዋጽኦ እንዲያበረክቱ ከማድረግ አንጻር ኢትዮጵያ ሚዛን ላይ ስትቀመጥ፣ በዓለም አቀፉ የገንዘብ ድርጅት የጥናት ውጤት መሰረት የሀገሪቱ ጠቅላላ ሀገራዊ ምርት ማደግ ካለበት በ24% ወደ ኋላ መጎተቱን ያሳያል።
A study that was also just
በዛሬው ዕለት የቀረበው ጥናት እንደሚያሳየው በትምህርት ዙሪያና በሰራተኞች ዙሪያ ባለው ኢፍትሐዊ የጾታ ተሳትፎ ወይም ኢትዮጵያ ሴቶችን ከወንዶች እኩል ባለማሳተፏ ብቻ በየዓመቱ ካለው ከጠቅላላው ሀገራዊ ምርቷ በ24% ታጣለች።
that shows that gender and globally the gap of men and women participating in the economy alone increased GDP by 20, almost adding a quarter of GDP to the Ethiopian economy.
ዓለም አቀፉ የገንዘብ ድርጅት ከዚህ በፊት የእድገት መመዘኛ አድርጎ ይጠቀምባቸው የነበሩ መስፈርቶችን በማሻሻል ሀገራት ሴቶችን በምን ያክል መጠን ያሳተፈና ተጠቃሚ ያደረገ ኢኮኖሚ ገንብቷል የሚለውን መስፈርትም አካቷል። ይህም የሴቶች በኢኮኖሚው ብሎም በሀገራዊ ግንባታ ላይ ሊኖራቸው የሚገባውን ደረጃ ያሳየ ሆኗል። ኢትዮጵያም አሁን የተጀመረውን የሴቶች ተሳትፎ በኢኮኖሚና በሌሎችም የፖሊሲ ማዕቀፎች ውስጥ በማካተት ትሰራለች ሲሉ ወይዘሮ ነጠሩ ወንደሰን ጨምረው ያነሳሉ።
ቀደም ሲል የዓለም አቀፍ የገንዘብ ድርጅት ወይም IMF ጥናትን የኢትዮጵያን ኢኮኖሚ በሚለካበት ጊዜ የሚለካቸው የተለያዩ variable ኦች አሉ። እነሱን ነበር መሰረት የሚያደርገው GDP ውን ሲለካ ማለት ነው። እንግዲህ የ government የመንግስት ወጪን፣ የመንግስትን tax ን፣ revenue ን፣ export ኡን፣ import ኡን፣ ኢንቨስትመንቱን፣ saving ኡን ነበር የሚያየው። ነገር ግን ከዚህ በኋላ የሴቶችን በኢኮኖሚ ላይ መሳተፍ፣ በ labor force መሳተፍ ለኢኮኖሚ እድገት አስተዋጽኦ ያደርጋል የሚለው ጥናቱ አመላክቷል። ይሄን መሰረት አድርጎ እዛ ውስጥ ማካተት ነው። GDP ውስጥ አካቶ ቀጣይ ሴቶችን በኢኮኖሚ ሲሳተፉ ምን ያህል ለውጥ ያመጣ ይችላል የሚለውን የሚያይበት ነው የሚሆነው።
በተባበሩት መንግስታት ድርጅት ሴቶች የአፍሪካ ህብረት የአፍሪካ ኢኮኖሚክ ኮሚሽን እና የኢትዮጵያ ተወካይ ሌቲ ቺዋራ ደግሞ በኢትዮጵያ ያየነው ጅምር መልካም ነው፣ በፖለቲካው ዘርፍ የታየውን ተሳትፎ በኢኮኖሚውም ዘርፍ መድገም ይገባል የሚል ምክራቸውን ለግሰዋል።
We are all very happy with the progress that Ethiopia has been making.
የሴቶችን ተሳትፎ በተመለከተ ኢትዮጵያ እያስመዘገበች ባለችው ለውጥ በጣም ደስተኛ ነን። በዘርፉ ለዓለም አርአያ ሊሆን የሚችሉ ተግባር እያከናወነች ነው። ሀገራችሁ የሴቶችን ተሳትፎ ለማመጣጠን በእኩል የሚገኘውን ጥቅምና አዳዲስ አስተሳሰብንና አሰራሮችን በሚገባ ተረድታ እየሰራችበት ነው።
Benefits at the value that gender diversity brings.
በተጨማሪም የዓለም አቀፍ የገንዘብ ድርጅት ከፍተኛ የምጣኔ ሀብት ተመራማሪዋ ሞኒክ ኒዋይክ ሴቶችን በኢኮኖሚ ማሳተፍ የምጣኔ ሀብት ሳይንስም በጽኑ የሚደግፈው መሆኑን ያነሳሉ።
Gender equality is an important development goal.
የጾታ እኩልነት ተጠቃሚ የእድገት መስመር ብቻ አይደለም፣ አዋጭ የምጣኔ ሀብት መርህም ነው።
But it's also smart economics.
በተባበሩት መንግስታት ድርጅት የኢትዮጵያ ተወካዩ ወይዘሮ የእልፍነሽ አበጋዝ በበኩላቸው ሴቶች አሁን በኢትዮጵያ ለመተግበር በጅማሮ ላይ ያለውን ፍትሐዊ የሴቶች ተጠቃሚነትና ተሳትፎ በአግባቡ ሊጠቀሙበት እንደሚገባ ይመክራሉ።
ይሄን አጋጣሚ መጠቀም መቻል አለብን። እድሎች ዝም ብለው የሚደለደሉ ወይም የሚበተኑ የሚሰጡ አይደሉም። ለዚህ ያንን ያለውን አጋጣሚ ለመጠቀም የየራሱ ሰው ወይም የሴቶች ጥረት ያስፈልጋል። ስለዚህ የተፈጠረውን ጥሩ አጋጣሚ እንጠቀምበት። እንደገናም ደግሞ ድምጻችንን ማሰማት፣ ያሉትን ነገሮች ደግሞ ያለንን አስተዋጽኦ ጎልቶ እንዲወጣ ለሌሎቹ ከኛ ቀጥሎ ለሚመጡት ሴቶች ደግሞ ምሳሌ ለመሆን አጋጣሚውን በትክክል መጠቀም ይኖርብናል።
የኢፌዴሪ የገንዘብና የኢኮኖሚ ትብብር ሚኒስቴር፣ የሴቶች ህጻናትና ወጣቶች ሚኒስቴር፣ ዓለም አቀፍ የገንዘብ ድርጅት፣ የስዊድን ኤምባሲና በተባበሩት መንግስታት ድርጅት የሴቶችና ህጻናት ጉዳይ የተዘጋጀ የምክክር መድረክ ዛሬን ጨምሮ ለ3 ቀናት የሚካሄድ ይሆናል።